የደም የላብ ጠብታ ከዚያ ተከፍሏል። በአካባቢው ያለውን የአየር ጠባይና መልክዓ ምድር ተቋቁሞ አሻራውን ያሳረፈም እልፍ ነው። ይህ የትጋት የቁጭት ፍሬም አሁን ከፍጻሜው ምዕራፍ ላይ በክብር ደርሷል። ለዚህ ደግሞ ትብብርና የጋራ ትልም የብርታቱ ደጀን ሆነውታል።
የመንቃት፣ የማደግ፣ ከዓለም ፍትህን የመጠበቅ ዝንባሌ እየቀነሰ ሲሄድ የአቋምና የአቅም ድማሮች እያደጉ መጥተዋል። ይሄ ፕሮጀክት ትዕምርታዊ ነው። ይሄ ፕሮጀክት symbolic ነው። ይሄ ፕሮጀክት ዝም ብሎ እንደ ማንኛውም ፕሮጀክት፣ እንደ ማንኛውም ኢንቨስትመንት የሚታይ አይደለም። ለረጅም ጊዜ የነበረን በደል፣ ለረጅም ጊዜ የነበረን ጥፋት፣ ለረጅም ጊዜ የነበረን የድህነት ቀንበር የሚሰብር፣ የሚያስቀር፣ የሚያስቆም አዲስ ምልከታና አዲስ ነገር እንድናይ የሚያደርገን።
ያኔ ሲጀምር ሚዛን የሳተው የዓለም ስርዓት ለአንድ ወገን ያደላ እይታውን በየመድረኩ ደጃፍ ሲያንጸባርቅ ተጽዕኖም ሲያደርስ ቆይቷል። ይህ ሂደት ጫናው እያየለ ይምጣ እንጂ ላልጨርስ አልጀመርኩም ብሎ ለተማማለው ብርታትና አቅም እንጂ ለአፍታ ሸብረክ የማድረግ ጉልበት አልነበረውም። አሁን ከፍጻሜው ላይ ሆኖ እንኳ በፍትሐዊነት እኩል እንልማ፣ እንተባበር የሀገር የጸና ቃሏ ሆኗል።
እኛ ስንጠቀም ሌሎችን የሚበድል የሚጎዳ መሆን የለበትም። Fairness ኡ ያስፈልጋል። ፈጣሪ ሲጀመር አባይን ትልቁን የማይቆመውን ለዘመናት የፈሰሰውን አምኖ ለኢትዮጵያ የሰጠው ብዬ የማምነው እኔ ኢትዮጵያ fairly justice ን ሳታጓድል ትጠቀማለች ብሎ somehow አምኖብናል ብዬ ነው የማስበው። እኛ የእኛን ማጉደላችን ራሱ ፍትህ ማዛባት ነው። የሰው ማስቀረታችንም ፍትህ ማዛባት ነው። የእኛም በተገቢው ተጠቅመን ሌሎች የሚገባቸው ማድረግ ብንችል ግን ፍትህ ማለት እሱ ነው።
ጥያቄው የፍትህ፣ ፍትሐዊ አጠቃቀም፣ ማንም ሳይጎዳ ማንም ሳይበደል በጋራ የማደግ በጋራ የመበልጸግ ፍላጎት እንጂ አንዱ በአንዱ ላይ የአሸናፊነት የተቆጣጣሪነት ፍላጎት እንዳይሰፍን ለማድረግ የሚያስችል አይነት ኢትዮጵያም ይህንኑ አቋም ይዛ ወደፊት መቀጠል አለባት ብለን እናስባለን።
ይህ ሂደት ከቀጠናው ባለፈ በሌሎች ዘርፎች አፍሪካዊ መልክን እንዲይዝ ሀገር የመሪነት ሚናዋን እየተወጣች ነው። በቅርቡ በካይሮ የተገኙት የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒም አፍሪካዊ ትብብርን ማዕቀፍ ባደረገው ንግግራቸው ይህን ሀሳብ አጠናክሯል።
Are we trying to build a United States of Africa in Africa?
የተባበረች አፍሪካን በአፍሪካ እውን እናድርግ ወይስ ላቲን አሜሪካን በአፍሪካ ውስጥ?
Or a Latin America in Africa?
ላቲን አሜሪካን በአፍሪካ ለማስረጽ ብንፈልግ ለነገው ትውልድ ብሩህ ነገርን ማውረስ ያዳግተናል።
Trying to build a Latin America in Africa, the future is not very bright for our children.
ስለዚህ በሁሉም ዘርፍ የተባበረች አፍሪካን እውን ለማድረግ ሁላችንም መጣር አለብን።
And we build a United States of Africa.
ተፈጥሮ የቸረውን ጸጋ በፍትሐዊነት ለመጠቀምና ለማልማት የተፋሰሱ ሀገራት የትብብር ማዕቀፍ መስርተው ተግባራዊ እንቅስቃሴ እያደረጉ ቢሆንም የተወሰኑ የታችኛው ሀገራት ግን የማዕቀፉ አካል ሳይሆኑ ቀርቷል። ይህ ሂደት በጋራ ለመልማት የተያዘውን ግብ ከማሳካት አኳያ እክል የሚፈጥር በመሆኑ ትብብር ላይ ትኩረት ቢደረግ ከአማካሪው የቀረበ ምክረ ሀሳብ ነው።
ሀብቱን ካልጠበቅነው really በምንጠብቀው ልክ ተጠቃሚ አንሆንም። ሀብቱን ለመጠበቅ ትብብር ያስፈልጋል። ሁሉም ሀገራቶች ቅድሚያ ለሀብቱ አድርገው በጋራ እንዴት አልምተን በጋራ እንዴት አስተዳድረን ዘላቂ ተጠቃሚ እንሆናለን የሚለው ላይ እንዲያስቡ፣ ይህንን እድል እንዲጠቀሙበት ያልፈረሙ አካላት ተቀላቅለው በጋራ መልማት የሚችሉበትን ሂደት ቢያስቡ የተሻለ ነው የሚል ምክሬን ገልጻለሁ።
አባይ በዜጎቹ የዘመናት ትርክቱን ቀይሯል። አዲስ ምዕራፍ፣ አዲስ ጅማሮም።
አባይ ማደሪያ የለውም ግን ይዞ ይዞራል የሚለው ታሪክ ያበቃ መሆኑን በእያንዳንዱ ቤት ውስጥ እንዲነገር፣ አሳዎችን ማጥመድ፣ ወርቆቻችንን የመለየት፣ ኢነርጂያችንን የማምረት ስራችን የጋራ መሆኑን እንድናስብ። ከዚህ ግድብ 1 ቢሊዮን የሚጠጋ ዶላር በአመት ይጠበቃል። በ5፣ 6፣ 7 ዓመት ውስጥ ያፈሰስነውን ሀብት ይመልስልናል። ይሄም መልሰን ደግሞ ሌላ ፕሮጀክቶች ለማዋል ያግዛል። በመተባበር በመደመር አቋማችን አቅማችንን ሰብስበን ደምረን ይሄ የተሰጠንን መልክዓ ምድር ከዚህ በላይ በልጽጎ ልጆቹን አጥግቦ ሌሎች የሚተርፍበትን መንገድ ለመፍጠር በጋራ እንስራ።